ሰላም ሰላም ውዶቼ፣ እንዴት ናችሁ? ዛሬ ደግሞ ማሳያችሁ ይኸው ይህን የሚያካክል ድንች ወጥቶ ነው። ይህን ይመስላል እንግዲህ የልፋት ዋጋ። ዛሬ ይኸው ነቃቅለን ይኸው እንደዚህ እየነቀልን እንትን እያልን ነው። በጣም ዘንድሮ ለየት ያለ በጣም ትልልቅ የሆነ ድንች ነው የሆነው። እኔ በጣም ደስ ብሎኛል። ለምን አንዳንዴ ቆንጆ ትልልቅ አይሰጥም። ያው እንግዲህ መኸር ዘንድሮ ቆንጆ ነው። ዘንድሮ ደግሞ ምንም የሚባል አይነት ስላለ ሀገራችንም ስለምናውቀው ይሄ አሁን ለየት ያለ ፍጡር ነው የሚመስለው። በጣም የሚገርም አይነት form ነው ያለውና ይገርማል። በጣም ደስ ደስ የሚል አይነት ነው የሆነው። ዘንድሮ ለየት ያለ ድንች ነው ያገኘሁት። በጣም ደስተኛ ነኝ። ለምን ሰው የዘራውን ቆንጆ ፍሬ ሲያገኝ ደስ ይላል። ይህን ይመስላል ወገኖቼ። እንግዲህ ይሄ አሁን ከሱ የተነቀለበት ነው፣ የተነቀለው ነው። ይሄ አሁን የእሱ ስር ማለት ነው። ደራረቀ፣ ቆንጆ ሆነ። ያው እንደዚህ አሁን ይሄንን ለእናንተ ሳሳይ እዚህ ጋር እንደዚህ ነቅለዋለሁ። ሲነቀል ይሄ ነው ማለት ነው። ሲነቀል እንደዚህ ነው የሚሆነው እና ቆንጆ ነው። ዘንድሮ በጣም የሚገርም ነው የሰጠው። በጣም ደስ የሚል አሰጣጥ ነው የሆነውና ቆንጆ ሆኗል። ይኸው እንደምታዩት ክፍልፍል ብሎ በጣም ያማምራል። ይኸው እንግዲህ ይሄንን ነው ምላችሁ። ድንቼ ዘንድሮ በጣም በቃ ቆንጆ የሚባል ነው የሆነው። በጣም ደስ ይላል። ደስ ይላል። አርሶ እንትን ብሎ ቆንጆ ነገር ሲወጣ ሲታይ በጣም ነው ደስ የሚለውና ይኸውላችሁ ድንቼ ዘንድሮ ቆንጆ ሆኖልኛል። ስለተከታተላችሁኝ በጣም አመሰግናለሁ። እንግዲህ ድንች ለክረምታችን አሁን እዚህ ሀገር summer ስለሆነ በሚቀጥለው በክረምቱ ከገበያ አልገዛም ማለት ነው። ከቤት ቤት ውስጥ የተዘራ የተለቀመ ነገር ነው ማለት ነው። እና ደስ ይላል። Bio ይሉታል እዚህ ሀገር እና ይሄንን እላችኋለሁ። ያው ሁሉም በሂደት ነው እንግዲህ ሽንኩርቱም ድንቹም ቀስ በቀስ እንደዚህ እየተደረገ ይወጣና ከዛ ያው ለክረምት ይሆናል ማለት ነው። ያው እንደዚህ አድርጌ የሚቀጥለው ሰዓት ያው እንግዲህ ቆንጆ የድንች ገንፎ ፍሬት ይሆናል ማለት ነው። እና እንደዚህ ነው አዘጋጅቼ የማስቀምጠው። እዛ በክረምት ሰዓት ያው መግዛት አይጠበቅብኝም ማለት ነው። በጣም ትልልቆች ናቸው ዘንድሮ ቆንጆ ነው የሆነው። እና አንድ አመት ቆንጆ ይሆናል፣ በሌላኛው ደግሞ መካከለኛ ምናምን እዚህ አመቱ ግን በጣም ደስ የሚል ሆኗል። በጣም ነው ደስ ያለኝ። እንግዲህ ይህን ይመስላል። እናንተም እንደዚሁ ቦታ ካላችሁ ድንችን በቀላሉ ማግኘት ይቻላል። አንድ ድንች ብዙ ነው የሚሰጠውና አድርጋችሁ ተጠቀሙ ላለሁኝ። ይኸው ነው ምክሬ። Dehors.
Je peux venir les chercher là.